አላህ ስብሓነሁ ወተዓላ በተከበረው ቁርአን አንቀጽ ላይ ምን ይላል? ወፊ ሰማኢ ሪዝቁኩም ወማ tuውዐዱን ወፊል አርዲ አያቱን ሊልሙቂኒን ወፊ አንፉሲኩም አፈላ ቱብሲሩን ወፊ ሰማኢ ሪዝቁኩም ወማ tuውዐዱን። በዚህ የቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ይላል? ርዝቃችሁ ከሰማይ ነው ይላል። ከሰማይ የሚመጣው ርዝቅ በሁለት አይነት ይከፈላል። አትቸኩል፣ ወለዐለከ ተንተፊዕ ቢማ ነቁል ወ ቢማ ተስማዕ። እና አላህ ስብሓነሁ ወተዓላ ርዝቅን ከሰማይ ነው የሚወርደው አለ። ይህ ርዝቅ ደግሞ በሁለት ይከፈላል። አንደኛው ርዝቁል በደን፣ ቁቱል በደን፣ አካልን ገንቢ የሆነ የምግብ አይነት ነው፣ የርዝቅ አይነት ነው፣ የሲሳይ አይነት ነው። ይሄ ምንድነው? ዝናብን አላህ ስብሓነሁ ወተዓላ ከሰማይ ያወርድና እጽዋትን፣ እንስሳትን፣ የሰው ልጆችን፣ አጋንንቶችን ሁሉንም ይረዝቅበታል። ሁለተኛው የርዝቅ አይነት ቁት ሩህ፣ የነፍስያ የሆነች ርዝቅ። ከጠዋቱ ከፈጅር በኋላ እስካሁን ድረስ ቁትል በደንን የአካልህን ገንቢ የሆነውን ርዝቅ ስትሰበስብ ነበር። አሁን ደግሞ ትንሽ ደቃይቆችን ስጥና የውስጥ መንፈስህን የመንፈስህን ርዝቅህን ትንሽ ተቀበል። ለቀጠሮዎች ቀጠሮ ስጣቸው፣ ትንሽ ደቂቃም ቢሆን። ረወ ኢማም አቡ ዳውድ ወነሳኢ ወብን ማጃህ፣ እነዚህ ታላላቅ ዘጋቢዎች ዘግበዋል። من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: اللهم إني أعوذ بك من الجوع፣ ጌታዬ ሆይ ከረሃብ ባንተ እጠበቃለሁኝ አለ። فإنه بئس المضي بئس الضجيع፣ መጥፎ የሆነ ጓደኛ ነው አለ። መጥፎ የሆነ ጓደኛ ነው። ርቦህ ከተኛ አይለቅህ። ርቦህ ከተንቀሳቀስክ አትችል። ርቦህ መቀመጥ አትችል። ርቦህ መስራት አትችል። ርቦህ መንቀሳቀስ አትችል። አይ ያ ረሃብ ድካውን የደረሰ እንደሆነ ወይም ደግሞ ልኩን ያለፈ ጊዜ ማለት ነው። اللهم إني أعوذ بك من الخيانة فإنها بئست البطانة። ጌታዬ ሆይ እኔ ካንተ ሰዎችን ከማታለል፣ ጌታዬን ከማታለል፣ ዲኔ ላይ ማታለልን ኺያናን ከመስራት፣ ሙስሊሞች ላይ ኺያናን ከመስራት ባንተ እጠበቃለሁ። فإنها بئست البطانة፣ ማትላቀቅ የሆነች ውስጣዊ የሆነች አጥብቃ የያዘች ጓደኛ ናት። ከሷም ባንተ እጠበቃለሁ። የመጀመሪያውን ክፍል ብቻ ለመያዝ ሞክራለሁ። ጊዜውን ለማሳጠር ቃል ስለገባሁን ከመጀመሪያው ከነዚህ ሁለት ቃላቶች ውስጥ የመጀመሪያውን ብቻ بإذن الله جل وعلا አጠር አድርጌ ማለት ሞክራለሁኝ። ቀሪውን በይደር እናቆየው። ስለ ኺያና እናቆየው። ስለ ረሃብ እናውራስ። ረሃብን ፍራቻ ሁሉም ሰው ሁሉም አካል ጠዋት ይወጣል፣ ማታ ይገባል። ረሃብን ፍራቻ ራሱ ላይ፣ ቤተሰቦቹ ላይ፣ ለዛሬ፣ ለነገ፣ ለወደፊት ረሃብን ፍራቻ ትጥራለህ፣ ትለፋለህ፣ ትታክታለህ። ቀለ አው ከሰር ያ ነገር የምታገኘው ነገር በዛ ማነሰም ከዛ ሽሽት ነው ሐራም ላይ የምትወድቀው። ያንን ሽሽት ነው ሐላልን የምትሰራው። ያንን ሽሽት ነው ማትፈልገውን ስራ የምትሰራው። እንዳትራብ፣ ቤተሰቦች እንዳይራቡ፣ ሌሎችም ነገራቶች አሉ። ከመሆኑም ጋር አላህ ስብሓነሁ ወተዓላ ከፊሉን ድሃ ሌላኛውን ደግሞ ሀብታም አድርጎታል። ምስጢሩ ምን ይሆን? ለምንድን ነው ይህን ሀብታም ይህንን ድሃ፣ ይህን ሀብታም ጥጋበኛ፣ ይህንን ድሃ ረሃብተኛ ያደረገው ለምንድን ነው? ስለዚህ ምስጢር ነው ማውራት የምፈልገው። جاء في حديث محمود بن لبيد رضي الله تعالى፣ ታላቁ ዘጋቢ ኢማም አሕመድ በዘገበው ሐዲስ ላይ ማሕሙድ ብን ለቢድ رضي الله تعالى عنه صحابي صغير ባወራው ሐዲስ ላይ ምን ይላል?
قال النبي صلى الله عليه وسلم إن الله ليحمي عبده المؤمن من الدنيا وهو يحبه። አላህ ስብሓነሁ ወተዓላ ይላል አሉ የአላህ መልእክተኛ፣ ለየሕሚ ይከለክለዋል፣ ያግደዋል፣ من الدنيا ዱንያን እንዳያገኝ፣ ዱንያ ዘንድ እንዳይደርስ ክልከላቶችን ያደርግበታል፣ እገዳን ይጥልበታል አሉ። ወሁወ ዩሒቡህ ያንን ባሪያውን እየወደደው። የአላህ ምስጢሩ ምን ይሆን? ለምን ይሆን እየወደድከን ዱንያን ማትሰጠው? ለምትጠላቸው አንተ ላይ ለሚያጋሩ ለሆኑ አካሎች ትዘረጋላቸዋለህ። ምስጢሩ ምን ይሆን? እውን ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ነው ወይስ የኛ አስተሳሰብ እኛ ጭንቅላታችን ላይ እንዳለው አስተሳሰብ ነው? ብዙሃኑ ህብረተሰብ ወይም ደግሞ ከፊል የሆኑ ሰዎችን ትሰማቸዋለህ። እኔ ሙዋሂድ ነኝ፣ አላህን እገዛለሁኝ፣ ለአላህ ሰግዳለሁ፣ ግንባሬን ምድር አስነካለሁ ለጌታዬ ስል። አላህ ሳሊሱ ሰላሳ ሶስት አካል ነው ብሎ በሱ ላይ ለሚያጋሩ አካሎች ዱንያን ይከፍላቸዋል። እኔ እነሱ ጋር ተቀጥሬ እሰራለሁ፣ እኔ እነሱ ጋር ተሸካሚ ነኝ። የአላህ ለምንድን ነው የምን በደል ነው ብሎ የሚል ሰው ትሰማለህ። ምስጢሩ ስላልገባው። إن الله ليحمي عبده المؤمن አላህ ባሪያውን ያግደዋል ዱንያ ዘንድ እንዳይደርስ፣ ወሁወ ዩሒቡህ እየወደደው። ለዚህም ምሳሌ ሲያደርጉ የአላህ መልእክተኛ ምን አሉ? ከማ የሕሚ አሐዱኩም ከእናንተ አንደኛችሁ መሪደሁ ህመምተኛ ካለ ቤት ውስጥ ይከለክለዋል አሉ። ከምን? ሚን አጣዓሚ ወሸራብ የፈለገውን እንዳይበላ የፈለገውን እንዳይጠጣ ይከለክለዋል። እንዳይሻለው ስለሚፈለግ ነው? ላ ወላህ ያ ሰውዬ ታማሚው አካል እንዳይሻል ስለፈለገ አይደለም። የበለጠ የማይፈልገውን ነገር ዶክተር የከለከለውን ምግብ እንዳይበላ ይህንን ምግብ ከበላ ይታመማል ወይም ለሞት ያባቃዋል ያዳርሰዋል ብሎ ዶክተር የከለከለውን ምግብ ህመምተኛው ግን ይፈልገዋል። በጣም አደገኛ የሆነ በርበሬ ያለበትን ምግብ ነው የምፈልገው ይላል። አለበለዚያ እኔ ሸህያ የለኝም፣ ፍላጎት የለኝም፣ አልበላም ይላል። ብንሰጠው እማ ሊሞት ነው ወይም በሽታው ሊባባስበት ነው። ምን ታደርገዋለህ? ትከለክለዋለህ። የእሱን ሽፋ ጤንነቱን ስለምትፈልግ፣ የእሱን ህይወት የእሱን በዱንያ ማቆየት ስለምትፈልግ ትከለክለዋለህ፣ ታግደዋለህ። ወሁወ ዩሒቡህ እየወደደህ ጌታ ከዱንያ ያግደሃል። ለምን ይሆን? አንተ እንደፈለከው ቢሰጥህ ዲንህን ትለቃለህ። ለአንተ ትልቅ የሆነ ሕያው የሆነ ተምሳሌት አለ። በጣም ምርጥ የሆነ ምሳሌዎች አሉ። ተመልከት፣ መርካቶ ላይ ያለውን ነጋዴ፣ ሀብታሙን፣ ባለፎቁን፣ አከፋፋዩን ተመልከተው። ምን አይነት ህይወት ላይ ነው የሚኖረው? የተንደላቀቀ ህይወት ይኖራል። እስቲ ያሳየኝ አንድ ሰው ከነዛ አካሎች አንድ ሰው ካንተ ሰጋጅ የሆነ ካንተ ጋር በጊዜ መጥቶ ሰላተል ጀማዓ የመጀመሪያውን ሰግድ ጀማዓ የሚሰግድ አንድ ሰው አምጣልኝ። እከሌ ሚሊዮነር ነው ወይም ደግሞ ቢሊዮነር ነው የተባለ ሰው አንድ ሰው አምጣልኝ። የአላህን ውዴታ አየኸው? ለአንተ ምስጢሩን አየኸው? አንተ ላይ ይህ ነገር ሊያስከፋ ይችላል። ሌላው ደግሞ አላህ Subhanahu Wa Ta'ala በቁርአን ሲገልጽ ምን አለ? ወለው በሰጠ አላሁ الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء። ለሰው ልጆች እንዳሻቸው እንደፈለጉት ሲሳይን ብለግሳቸውና በዘረጋላቸው አለ ለበጋው ፊል አርድ ምድር ላይ ድንበር ባለፉ ነበረ። ነገር ግን ሕክማው ጥበቡ እሱ ዘንድ ስለሆነ፣ ኻሊቃችን ዘንድ ራዚቃችን ዘንድ ጥበቡ እሱ ዘንድ ስለሆነ በእጁ ስለሆነ ምን አለ? ወላኪን ዩነዚሉ ቢቀደር ማ የሻ። ነገር ግን የሰው ልጆች ይበቃቸዋል የዕለተ ጉርሻው ለዓመቱ ለዕድሜ ልክ ለቤተሰቦቹ ለሱ ብቻ እንዳስፈላጊነቱ ነው ያወርደዋለሁ። ጠይብ የሀብታም መኖር ፋይዳው ምንድነው? ጥቅሙ ምንድነው? የድሃውስ መኖር ጥቅሙ ምንድነው? ዑለማዎች ሕክማውን ሲገልጹ ምን አሉ? አላህ ይህንን ድሃ ይህንን ሀብታም የሚያደርገው አለ ምናልባትም ድሃውን ሀብታም ቢያደርገው ከዲኑ በራቀ፣ ድሃውን ደግሞ ሀብታም ቢያደርገው ከዲኑ በራቀ። ሱብሃንአላህ። ለዚህኛው ከፊል ዱንያ የሰጠውና ዲኑ ላይ እንዲጸና ያደርገዋል። ለዚህኛው ደግሞ ከዱንያ ትንሹን ያስቀምሰውና ብዙሃኑን ከሱ ያግዳትና ዲኑ ላይ እንዲጸና ያደርገዋል። ሱብሃንአላህ ሱብሃን አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። ሱብሃንአላህ ጥራቻ ለሱ ይገባው። ሁሉን የፈጠረ የሆነው ጌታ ሁሉንም ምስጢር አዋቂ ነው። አንድ የቁርአን አንቀጽ ብቻ እናክልና ጉዳያችንን እንጨርሰው ጊዜው ስለደረሰ። قال الله عز وجل عن كفار قريش وقالوا لولا نزل هذا القرآن على رجل من القريتين عظيم። ይሄ ቁርአን አንቀጽ እነዚህ አንቀጾች እኮ ሙሐመድ ላይ የመጣው የቁርአን አንቀጽ ለሱ ተገቢ አልነበረም። መሆን የነበረበት እኛ ዘንድ ላሉ ታላላቅ ነገድ አስከታዮች ለሆኑ የነገዶቻችን መሪዎች ለሆኑ ሁለት አካሎች ነበር የተገባው፣ የሚገባው ለነዛ ነበር አለ። አላህ Subhanahu Wa Ta'ala ምን አለ? ይህንን ንግግር ሲመልሰው አሁም የቅሲሙነ ረሕመተ ረብክ ነሕኑ ቀሰምና በይነሁም መዒሸተሁም ፊል ሐያት ዱንያ። የጌታህን ዕጣ ፈንታ የጌታህን ዕጣ የጌታህን ርዝቅ የጌታህን ሲሳይ ንቡዋንም ሆነ ቁርአንንም ሆነ ዱንያንም ሆነ አከፋፋዮቹ እነሱ ናቸው። ነሕኑ ቀሰምና በይነሁም መዒሸተሁም ፊል ሐያት ዱንያ፣ ኑሯቸውን፣ እድላቸውን፣ ዕጣ ፋንታቸውን፣ መሲራቸውን በአጠቃላይ በእኛ እጅ ነው ያለው። እኛንን እንዳሻን የምናከፋፍላቸዋል። ጠይብ ለምን ይሄ ሀብታም ይሄ ድሃ ሆነ? አላህ Subhanahu Wa Ta'ala ስላሻው። ምን አለ አላህ Subhanahu Wa Ta'ala? ሊየተኺዘ ወጀዐልና ባዕደሁም ሊበዕድን ወጀዐልና ባዕደሁም ወረፈዕና ባዕደሁም ባዕደን ሱኽሪያ። ከፊሉን ከከፊሉ አበላልጠነዋል። ለምን? ሊየተኺዘ ባዕዱሁም ባዕደን ሱኽሪያ፣ ከፊሉ ለከፊሉ አጣቃሚ እንዲሆን፣ ደሃው ሀብታሙ ዘንድ ሰራተኛ እንዲሆን፣ ሀብታሙ አሰሪ ድሃው ሰራተኛ እንዲሆን። ጠይብ ያ ረበና ይህ ስለምን አስፈለገን? ለምን ሁላችንም ሀብታም አድርገህ አትገላግለንም? ዱንያ በጠፋችና በተበላሸች ነበር ይህ ቢሆን ኖሮ። ጠይብ ሀብአንና ሁላችንም ሀብታም ብንሆን አንድም ሰው ከኛ ከመካከላችን ድሃ ባይኖር እንዴት ብለን ነው መናኖር የምንችለው? ምን ትበላለህ? ምግብ በለኝ። ምንድነው ምግቡ? ጤፍ ነው? ስንዴ ዱቄት ነው? ምንድነው የምትበላው? ምንድነው? ጠይብ ምን በላው ነገር የታወቀ ነው። እማ ስጋ ነው፣ እማ ጤፍ ነው። የበላውን ብትበላ ከዳቦ ከእንጀራ አትገላገል። ማን ያረሰውን ማን ያረሰውን ማን የዘራውን ማን ያጨደውን ማን ያቀረበውን ማን ይበላው? ጠይብ ያለውን እንበላለን በለን። ጠይብ የዓለም ህዝብ በአጠቃላይ ሀብታም ቢሆን ገበሬ የለም። ገበሬም ሀብታም ነው፣ ማን ይዘራልሃል? ጠይብ ስትታመም የት ሄደህ ትታከማለህ? ዶክተሩ ጋር። ዶክተሩ 10 ምናምን ዓመት ተምሮ ዶክተር ይሆናል። ለምን? ሀብትን ለመሰብሰብ። መማር አያስፈልገውም፣ መልፋት አያስፈልገውም። እሱም ሀብታም ነው። እቺ ወረቀት እሱም ዘምዳለች። አላህ Subhanahu Wa Ta'ala ለዚህ ወረቀት ቦታ ሰጥቶታል። ሁሉም ዘንድ አለ ብለው ወረቀቱን ብለውና ፋይዳ ታገኛለህ። አይሆንም። ሀብታም የሀብታምም ኑሮ ላቡደምን ግዴታ ነው። ሀብታምም ይኖር ድሃም ይኖር፣ የአላህ ሕክማው ሀብታሙን ሀብታም ድሃውን ድሃ ያደረገው ድሃው ሀብታሙ ጋር እንዲያገለግል ገባ። ሰሪና አሰሪ ይኖራል። የዛኔ ዱንያ ትንቀሳቀሳለች። አለያማ ሁሉም ሰው ሀብታም ቢሆን ኖሮ ቅድም እንዳልኩ የዱንያ ማዕናው ባልኖረ ሁሉም ሰው በረሃብ ባለቀ ነበር በአንድ ዓመት ውስጥ። አመት ከአመት ሰዎች ይዘራሉ፣ ይበላሉ፣ ይጠጣሉ። ዓለማችን ከድርቅ ተላቃለች? አልተላቀቀችም። ከዓለም ብዙሃኑ ቦታ ላይ ብትሄዱ ድርቅ አለ። ዓለም አመቱንም በሙሉ ይዘራሉ፣ ያመርታሉ፣ ይሰራሉ። ከመሆኑም ጋር ከድርቅ መላቀቅ አቅቶናል። ጠይብ ሁሉም ሰው ቢያቆምስ? ገበሬው ሀብታም ሆነ አቆመ። ዶክተሩ ዶክተር ሆኛለሁ ሀብታም ሆኛለሁ ጥብን አልሰራም ሕክምናን አልሰራም አለ። ነጋዴም ሀብታም ሆኛለሁ ምን አስለፋኝ ምን አቃጠለኝ መርካቶ ላይ ምን ያስፈልገኛል? ሁሉ በእጄ ሁሉ በደጄ፣ ሁሉም ስራ አቆመ። ሚለበስ አይኖር፣ ሚበላ አይኖር፣ ሚጠጣ አይኖር፣ ሁሉ ዱንያ በተበላሸች ነበር። የድሃውን ሀብት አትመቀኝ፣ ድህነትህንም ሁሌ አትጥላው። ጌታ ሕክማ አለው አንተን ድሃ ያደረገበት ዲነህ ላይ ያጸናሃል። የውመል ቂያማ ለሂሳብ ይቀልልሃል።
ሀብታሞችን አላህ ስብሓነሁ ወተዓላ 500 ዓመት አስቆሞ ሲተሳሰባቸው አንተ የስራህን ውጤት በትንሽ ሂሳብ ይዘህ ጀነት ትሄዳለህ። ሃኡም እቅረኡ ኪታቢያ። ስለ ሞት ላወራ ፈልጌ አይደለም። ለአንተ ለሂሳብ የቀለለ ነው። የሰው ልጆች ድህነትን ይጠላሉ አሉ። ፈኢነሁ አቀሉ ሊልሒሳብ አሉ የውመል ቂያማ ነቢያችን ሰለላሁ ዐለይሂ ወሰለም። ድህነትን ይጠላሉ፣ ለሂሳቡ ግን ይሻለዋል የውመል ቂያማ። ነቢያችን ሰለላሁ ዐለይሂ ወሰለም ከድህነት ተጠብቀዋል። ከምን አይነት ድህነት? እጅህን ወደ ሌላው የሚያዘረጋ የሆነ ድህነት። ከዚህ ተጠበቅ፣ ስራህን ስራ። ስለዚህ አላህ ስብሓነሁ ወተዓላ ዱንያን መሰብሰብን በተመለከተ ምን አለ? فامشوا في مناكبها وكلوا من رزقها وكلوا من رزقه። ዱንያ ላይ ሂዱ አለ፣ ተራመዱ፣ አላህ ስብሓነሁ ወተዓላ የጻፈላቸውን ሲሳይ ብሉ አለ። አኼራን በተመለከተ فاسعوا إلى ذكر الله ሰላትን በተመለከተ፣ አኼራን በተመለከተ وسارعوا إلى مغفرة من ربكم وسارعوا إلى جنة عرضها السماوات والأرض ተጣደፉ አለ፣ ተቻኮሉ። ተመልከት፣ አኼራ ሲሆን ተጣደፉ አለ፣ ዱንያ ሲሆን ሂዱ፣ ስሩ፣ ተንቀሳቀሱ አለ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያደርጋል። ወልሐምዱሊላህ ረቢል ዓለሚን ወጀዛኩም ላሁ ኸይራ።